አንደኛችሁ ክፉ ነገር አጋጠማችሁ ወይስ ፍየሎቹ ጠፉባችሁ ሲሉ ጠየቋቸው። እነሱም ግን ለቅሷቸውን በመቀጠል አባታችን ሆይ እኛ በርጫ በውርወራ ልንሽቀዳደም ከዲን በሰይፍ የዩሱፍን እቃዎችን ዘንድ ተቀምጦ ወዲያውኑ ተኩላው በላ። አንተም እውነተኛ በሆንከው የምታምነው አይደለህምን? አንተም በእኛ የምታምን አይደለህም አሉ። የሱፍ እቃቸው ጋር አስቀምጠው ሄዶን ነበር። ስንመለስ ተኩላ በልቶ አገኘነው አሉ። ቃላቸው እውነት ለማስመሰል አባታችን ሆይ የምነገርከን ነገር እውነት ነው? ከተጠራጠርከን ከሆን የዩሱፍን ቀሚስ ደም ተለቅልቆ አገኘነው አሉ። ስለ ቀሚሱ ደም ቁርአን እንዲህ አለ። ቀሚሱ ላይ የውሸት ደም አመጡ። የተንኮል ስራ ድረስ ሱብሃነላህ። እነዚህ እዝነተ ቢሶች እንዴት የፍየል ወይም ሚዳቆ አርደው የዩሱፍን ቀሚስ ደም መቀባት ይህ የዩሱፍ ደም ነው አለው። ቀሚሱ ግን ደሙ የተቀባ ቢሆንም አልተቀደደም ነበረ። ቀሚሱ ለያዕቆብ ሰጧቸው። ያዕቆብ ዓለይሂ ወሰለም ቀሚሱን ተቀብለው እያገላበጡ አዩት። ደሙ ከመለቅለቁ ሌላ ቀሚስ ምንም አልተነካም። የተኩላው ጥርሶች የረፈበት የበጫጨቁት ቦታ የለም። በዚህ ጊዜ ያዕቆብ የልጆቹን ቃል ግልጽ የሆነ ውሸት እንደሆነ ተሰማቸው። ይህ ስሜታቸው እንዲህ በማለት ገለጹ። ነፍሳችሁን ውሸት ነገር ግን በእናንተ ሽልምሶቻሁ ለዚህ መልካም ትዕግስት ማድረግ አለብኝ በምትሏቸው ነገር ላይ መታገዝ አላህ ብቻ ነው አለም። ያዕቆብ የአላህ መታገዝ ራሳቸው አረጋገጡ። ጉዳዩ ለአላህ ተው። የዩሱፍ ዓለይሂ ወሰለም በጉድጓዱ ውስጥ ብቻቸውን የአላህ እዝነት አባታቸው ፍርሃት ሳይሰማቸው ተረጋግተው ተቀመጡ። የአላህ ፍቃድ ዩሱፍ ዓለይሂ ወሰለም ገብቶበት ከነበረው ጉድጓድ አጠገብ ትልቅ የነጋዴዎች ቀፍላ አለፈ። በዚያ ነጋዴዎች ከጉድጓዱ ሩቅ ብለው ሰዎች ጉድጓዱ ጋር እንዳይደርሱ እንዳገኛቸው ባልደው ወደ ውስጡ ላኩ። የዩሱፍ ዓለይሂ ወሰለም ባልዲው ከላይ ሲወርድ ተመለከተ። ገመዱ ላይም ተንጠለጠለ። ሰውየው ውሃውን ወደ ላይ ሲስብ ለካ ከላይ ጊዜው የተለየ በጣም ከባድ እንደሚሆን ታገለ። ወደ ላይ ሳበው። ዩሱፍ ዓለይሂ ወሰለም ወደ ጉድጓዱ አፋፍ ላይ ደረሰ። ሰውየው እያያቸው የምስራች እኔ አበሰራችኋለሁ፣ ቆንጆ ሕፃን ልጅ ተአካል ውስጥ አለ፣ በጣም ቆንጆ ልጅ ነው አለ። በዚህ ጊዜ አላህ ስብሓነ ወተዓላ እንዲህ አለ፣ የምንሰራቸው ይሁን ወጣት ልጅ ነው። የምስራች ይህ ወጣት ልጅ ነው አሉ። ውሃው ሊቀዳ የሄደው ሰው ተመካከረ። ገዝተው አመጣ ነው በማለት ዩሱፍን ወደ ነጋዴው ወስዳቸው። ከዚያ የዩሱፍ ነጋዴዎች ጋር ወደ ግብጽ በድር ሄደ። በመንገድ ላይ ያለ አባት ያዕቆብ እንዴት እንደሚያዝን እያሰበ ሌላ ጊዜ ደግሞ ወንድሞቹ ጭክነትን እየገረማቸው ግብጽ ደረሰ። በዚያ ጊዜ ግብጽ ገዢ የነበረው ገንዘብ ቤት የሚቆጣጠረው ደግሞ የተከበረው ተወዳጅ የነበረው አጠፋሪ ቢን ሐሪይብ የተባለ ሰው ነበር። ይህ ሰው አዚዝ በመባል ይታወቃል ነበረ። አዚብ ልጅ አልነበረውም። የአላህ ፍቃድ ሆነ። አንድ ቀን በገበያ ቦታ ሲያልፍ የዩሱፍ ዓለይሂ ወሰለምን ባሪያ ገበያ ሊሸጥ ቀርቦ አየ። የሱፍ ውበቱ ስነ ምግባሩ በጣም ስለሳበው ቀረበ አለና ታሪኩን ከእንዴት ሰው ተረዳ። ከዚያ አዚዝ ዩሱፍን ለመግዛት ወሰነ። ይህ ልጅ ገዝቼ ብወስደው እንዲህ ለልጅ ሆኖ ሊጠቅመኝ ይችላል በማለት ዩሱፍን ገዝቶ ወደ ቤቱ ወሰደ። ዩሱፍ ከአዚዝ ጋር ሄደ። ዩሱፍ አለይሂ ወሰለም ወደ አዚዙ ቤት ሲደርስ ደስ የሚል የተዋበ ግቢ ውስጥ ገባ። የአዚዝ ሚስት ዙሌይካ በደስታ ተቀበለችው። አዚዝ ይህንን ልጅ ተንከባክበሽ ያዢ፣ ሊጠቅመን ይችላል ወይም ልጃችን እናደርገዋለን በማለት አደራውን ነገራት። ዩሱፍ የግብፅ ሀብት ሁሉ በእጁ በነበረው ገንዘብ ሚኒስተር ቤት ገባ። ዩሱፍ ግብፅ ውስጥ እያለ አላህ ለዩሱፍ ታላቅ ቦታ ሰጠው። ነገሮቹ ሁሉ አመቻቸላቸው። ሱብሃነላህ፣ እሱ ከወደደ መች ይጥላል። እንደዚህም የዩሱፍ በምድር ላይ አሰመች። ዩሱፍ በአዚዝ ቤት አደገ። አላህ እውቀትና ጥበብ ሰጥተው። የነቢይ ዩሱፍ ትክክለኛ የአላህ ባሪያ ስለነበሩ የአላህ ጠባቂና እንክብካቤ ምንጊዜም አብሮት ነበር። ዩሱፍ በዚህ ጊዜ ተረጋገጠ መኖርን ቀጠለ ወይስ ፈተናዎች ተጋረጠባቸው? ይህ የሚከተለው ታሪክ ውስጥ እናገኘዋለን። ዩሱፍ እስር ቤት ሲመረጥ ፈተናው በአዚዝ ቤት። ዩሱፍ ብልህና ጥበበኛ የሆነ አዳጊ፣ መልካም ስነ ምግባር የተላበሰ ጭምትና ተወዳጅ ሰው ነበር። ይህ ባህሪው በቁርአን እንደሚከተለው ተጠቅሷል። ጠንካራም በደረሰው ጊዜ ጥበቡ እውቅ ሰጠ፣ እንዲህም መልካም መሪው መሰራት እንዲማጸን። አዚዝ ዩሱፍን መልካም ስነ ምግባር፣ ታማኝነት፣ ንጹህ ተረዳቶ ስለነበረ የቤቱ ኃላፊ ያደረጋቸው። እንደ አገልጋይ ሳይሆን እንደ ልጃቸው ነበር የሚያያቸው። ዙሌይካ የአዚዝ ሚስት ግን በየጊዜው ዩሱፍ ተከትላ ነበር ትከታተል ነበር። ዩሱፍ ስራው በቤቱ ውስጥ ስለነበረ አብራቸው ተቀምጣ ትጫወት ነበር። ግርማ የዩሱፍ ውበት ጧትም ማታ እየተመለከተች በፍቅራቸው ወደቀች። ቀጠለ ከእሷ ጋር ዝሙት እንዲፈጽም ጠየቀች። ዩሱፍ አለይሂ ወሰለም ግን ይህንን አልፈጽምም አለ። ተግባሩ ዝሙቱ የአላህ እርም ያደረገ ነው። እኔ አላህን እፈራለሁ፣ አላህ የሚያየኝ እንደሚያሳየኝ አታውቂምን? ሲል መለሰ። የዩሱፍ አለይሂ ወሰለም ይህ ብሎ ቢስጠነቅቃትም እሷ ግን የዩሱፍን ማባበልና ማታለል ቀጠለች። እሳቸው አላህን መፍራታቸው በዲናቸው መጽናታቸው ቀጠሉ። በመጨረሻ ዙሌይካ የዩሱፍን ማባበል የፈለገት ለማሳካት እንዲጠቅም ስታውቅ በዩሱፍ ላይ በር ዘጋች። ሐራሙንም እንዲፈጽም ያለ ሀፍረት በግልጽ ጠየቀች። ዩሱፍ ዙሌይካን ወደዛች መቅረቧን ሲያይ የአላህ ይጠብቀኝ በማለት ጀርባውን ሰጥተው ወደ በሩ አቅጣጫ ሸሹ። ዙሌይካ ተከታትላ በመሄድ ደረሰችባቸውና ቀሚሳቸውን ከላይ ያዘች። በዚያ ጊዜ ዩሱፍ በአላህ እጠበቃለሁ፣ እርሱ የገዛኝ ጌታዬ ኑር ያሳምርልኝ ነው፣ አልከዳም፣ እነሆ በደለኞችን አይወድም አለ። የሱፍ ምርጥ የአላህ ባሪያ ነበረ። ከመጥፎ ስራ አላህ ጠበቃቸው። አላህ ሱብሓነሁ ወተዓላ ስለሚወዳቸው ከዙሌይካ ተንኮል አላህ ጠበቃቸው። የሱፍ ዓለይሂ ወሰለም። ዩሱፍ በፍጥነት ወደ በሩ በሄዱ ዙሌይካ ተከትላ በመሄድ ቀሚሳቸውን እስከ ቀደደ ድረስ ሙጭጭ አድርጋ ያዘች። በዚያ ጊዜ ቅጽበት በሩ ተከፈተ። የዙሌይካ ባል አዚዝ በሩ ላይ ፊት ለፊት ቆመ አገኙት። ዙሌይካ ባሏን ስታይ ወዲያውኑ ጉድ ወደ ዩሱፍ አዞረች።
ሊደፍረኝ ነው አለች፣ ሊደፍረኝ ነበረ አለች ብላ ነገረችው። ሱብሃንአላህ፣ ራሳችን የሰራነውን ጉድ ወደ ሰው እናስጠጋ። ሱብሃንአላህ ይጠብቀን። አሰላሙ አለይኩም ወረህመቱላህ ወበረካቱ። ቀጣይ ኢንሻአላህ።